ዋጋ እየከፈልከው ያለው ለልጅ ነው።
አዎ፣ ለእሷ ነው።
በእሷ ምክንያት።
አዎ።
ይሄ ስንት ነው?
ሶስት።
ስንት ዓመት ሆናት ከታመመች?
ሶስተኛ ዓመት ላይ ነው ያለችው።
ሶስተኛ ዓመት ሙሉ ሐኪም ቤት ናት።
ሐኪም ቤት በቃ ይሄ ነው ልጄን መናገር ይከብዳል፣ ይከብዳል። 3 ዓመት ሙሉ dialysis እየተደረገች ነው የምትውለው።
Dialysis።
Dialysis ሐኪም አዎ፣ ሁለቱን ኩላሊት፣ ሁለቱን ኩላሊት።
ኩላሊቷን። ሕክምና ያለሽ ሕክምናሽን ሳትጨርሺ እህትሽ ሻሸመኔ ቀጥታ ምንቴ ጋር ሂጂ፣ እዛ ከደረሽ ትፈወሻለሽ።
አዎ፣ ከደቡብ አፍሪካ ደውላ አሁን ገነት ያልካት ናት እዛ ሂጂ አዎ።
የላከችሽ። አያችሁ እጇን፣ እጇ ይታያችኋል። እስቲ ዙሪ ወደዚህ። አይታችሁታል። እስቲ ዙሪና እንዲያሳይ። ይሄ ሁሉ father፣ ይሄ ሁሉ አመት እዚህ ውስጥ የተቀበረው ቱቦ ነው።
አዎ።
ቱቦ ነው።
ጠቡ አዎ።
የምትታጠብበት።
አዎ፣ የምታጠብበት።
እግዚአብሔር ከሁሉ በላይ ነው አይደለም?
በላይ በላይ ነው።
እግዚአብሔር ከሁሉ በላይ ነው ማለት የኔ ህመም dialysis የሚቀነስበት ምንም አይነት situation የለም። በሳምንት ሶስቴ ታደርጊያለሽ ይባላል። እኔ ደግሞ እግዚአብሔር ያቃልላለሁ። ይሄንን ያደረገው ማን ነው? እግዚአብሔር ነው። ከዛ ትሁን፣ ጌታን ትሁን፣ ትሁን።
ስምሽ ትሁን ነው? ትሁን ነው? አያችሁ፣ ስትናገር ከአፏ ደም ነው የሚፈሰው። ሁለተኛ ይሄ ሙሉ ጥርሷ ተውጧል። ስጋው ወጥቶ እዚህ ሸፍኖታል። ይሄ ጥርስ አጠቃላይ ሙሉ በስጋ ተውጧል።
ይሄኛው የመድኃኒት side effect ነው። መድኃኒት ሲቀየር ሰይጣን በቃ ግፊቴ ምንም እንዳይስተካከል የሚያደርገው ይሄ እንዲጠፋ ማለት ነው።
ይሄ?
አዎ፣ በቃ ይሄ መድኃኒቴ ከተቀየረ ነው ይሄ የሚስተካከለው።
ስጋው ጥርስሽን ሸፍኖት ነው።
የጋረደው መድኃኒቱ ነው። በቃ እንዲህ የቀያየረኝ መልኬ እንዲህ አልነበረም።
ይከፈታል። ይከፈታል።
አሜን አሜን።
ተባረክ አትማሰሜ።
አሜን።
ሁሉ እንዳወረሴ።
አሜን።
አትቀራን ማንቺ።
አሜን።
አንከ ታሪክ ከባልከ ዲረባ መራ ተባሎ ምስዋይሴ።
አሜን አሜን።
ተባረክ።
በሰው ሀገር በሳውዝ አፍሪካ ያለ የጠፋ ልጅ ያለ ቢንያም የሚባል ፈጥነ ከተነሳ ይለፋል፣ ይደክማል፣ የለም ዋጋ ይከፍላል። የቱ ጋር ነው? ቶሎ አንተ ነህ። ደህና ናችሁ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ከየት ነው የመጣችሁት?
ከሆሳና።
ሆሳና።
ሆሳና።
ሆሳና ነው የምትኖሩት?
እኔና እሱ አዲስ አበባ ነው።
ታዲያ ምንድን ነው ሆሳና የምትለው?
ሆሳና የምትለው?
አላችሁ?
አለን።
አብዬ።
አቤት።
የምትኖረው ነው እንጂ ያልኩህ እኔ አሁን የተወለድክበትን ጠይቄያለሁ። የት ነው የምትኖረው?
አዲስ አበባ።
አዲስ አበባ አትልም ታዲያ?
አዲስ አበባ።
እሷ ምን ናት?
ልጄ ነች።
ያንተ ልጅ ናት።
አዎ።
እሷስ?
ባለቤቴ ነች።
እሷ የት ነው የምትኖረው?
ሆሳና።
ታዲያ ለምን ሆሳና እሷን ተውካት?
አይ፣ በስራ ምክንያት ነው።
በስራ ምክንያት?
በስራ ምክንያት ነው።
አትወስድም እንዴ ታዲያ?
አይ፣ እወስዳለሁ። በስራ ምክንያት ነው።
አንደኛ ጤንነትን እግዚአብሔር በቤት እንዲያደርግ፣ ሁለተኛ ባጀት እንዲለቅ፣ ሶስተኛ የምትሰራውን በረከትህን ገንዘብህን የምታውለው ሐኪም ቤት ነው።
አሜን። አሜን። ሐኪም ቤት ነው።
ገንዘብህ የሚያልቀው ሐኪም ቤት ነው።
ሐኪም።
የምትሰራው አንተ አዲስ አበባ ነው።
አዎ።
እሷ ባለቤት፣ እሷ ያንተ ልጅ ናት።
አዎ።
ቀና በይ አይዞሽ። ቢንያም ለአንተ ምንድን ነው?
ልጄ ነው።
ሂሩትስ?
ልጄ ነች።
ገነትስ?
ልጄ ነች።
እሺ፣ አብዱ ለአንተ ምንድን ነው? አብዱ።
አብዱ።
አብዲ ወይ አብዱ?
አብዲ እኔ ራሴ ነኝ። ራሴ ነኝ። ራሴ ነኝ።
ዋጋ እየከፈልከው ያለው ለልጅ ነው።
አዎ፣ ለእሷ ነው።
በእሷ ምክንያት።
አዎ።
ይሄ ስንት ነው?
ሶስት።
ስንት ዓመት ሆናት ከታመመች?
ሶስተኛ ዓመት ላይ ነው ያለችው።
ሶስተኛ ዓመት ሙሉ ሐኪም ቤት ናት።
ሐኪም ቤት በቃ ይሄ ነው ልጄን መናገር ይከብዳል፣ ይከብዳል። 3 ዓመት ሙሉ dialysis እየተደረገች ነው የምትውለው።
Dialysis።
Dialysis ሐኪም ቤት።
ኩላሊቷን።
አዎ፣ ሁለቱን ኩላሊት፣ ሁለቱን ኩላሊት።
ሁለቱም fail አድርጓል።
Fail አድርጓል።
እማ አታልቅሺ፣ እማ አታልቅሺ።
አቤት።
3 ዓመት ሁለቱም fail አድርጓል ነው የተባለው።
አዎ፣ ሁለቱም fail አድርጓል ብለውኛል።
ሕክምና ያለሽ ሕክምናሽን ሳትጨርሺ እህትሽ ሻሸመኔ ቀጥታ ምንቴ ጋር ሂጂ፣ እዛ ከደረሽ ትፈወሻለሽ።
አዎ፣ ከደቡብ አፍሪካ ደውላ አሁን ገነት ያልካት ናት እዛ ሂጂ አዎ።
የላከችሽ። አሁን ስሙኝ፣ ይሄን ልብስሽን አውጪ እስቲ። አያችሁ እጇን፣ እጇ ይታያችኋል። እስቲ ዙሪ ወደዚህ። አይታችሁታል። እስቲ ዙሪና እንዲያሳይ። ይሄ ሁሉ father፣ ይሄ ሁሉ አመት እዚህ ውስጥ የተቀበረው ቱቦ ነው።
አዎ።
ቱቦ ነው።
ቱቦ አዎ፣ የምታጠብበት ነው።
የምትታጠብበት።
የምታጠብበት ነው።
እግዚአብሔር ከሁሉ በላይ ነው አይደለም?
በላይ በላይ።
እግዚአብሔር ከሁሉ በላይ ነው ማለት የኔ ህመም dialysis የሚቀነስበት ምንም አይነት situation የለም። በሳምንት ሶስቴ ታደርጊያለሽ ይባላል። እኔ ደግሞ እግዚአብሔር ያቃልላለሁ።
በሳምንት ሶስቴ
አረግ ነበረ። ከዛ ሁለቴ ሆነ። ከዛ ደግሞ እግዚአብሔር ይሄንንም ታስቀራለህ ስል ጊዜ አመት ከ6 ወር አሳረፉኝ ማለት ነው። ይሄንን ያደረገው ማን ነው? እግዚአብሔር ነው። ከዛ ድጋሚ አሁን ስመረመር ደግሞ ድጋሚ dialysis ያስፈልግሻል፣ transplant ግዴታ ነው፣ ንቅለ ተከላ ተባልኩኝ። ጌታ ሆይ አንተ ታውቃለህ ነው የምለው ማለት ነው። ከዛ እህትህ ትሁን፣ ጌታን ትሁን፣ ትሁን።
ስምሽ ትሁን ነው? ትሁን ነው? ትሁን።
አይ።
አንድ ማረጋገጫ ልስጥሽ፣ እግዚአብሔር ጣልቃ እንደገባልሽ።
አሜን።
0988 ነው ስልክሽ።
አዎ።
ዛሬ እግዚአብሔር ቀደመልሽ።
አሜን፣ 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 አሜን።
ቀና በይ፣ አይዞሽ፣ አትንኪው፣ አይዞሽ፣ አይዞሽ፣ ዙሪ። አይታችኋል። ስትናገር ጥርሷ ሁሉ ተውጧል። ሁለተኛ አፏ ደም በደም ነው የሚሆነው ስታወራ። ዛሬ እግዚአብሔር ቀድሜላታለሁ አለ።
አሜን፣ አሜን፣ አሜን።
ለልጄ ቀድሜላታለሁ አለ።
አሜን። ይችላል። አዎ።
እግዚአብሔር ቀድሜላታለሁ አለ። ትሁን፣ ትሁን።
አቤት።
እኔ አውቅሻለሁ።
አታውቅኝም። እኔ ዛሬ ነው የመጣሁት።
እርግጠኛ ነሽ? እሺ ስሚኝ አሁን፣ ስሚኝ አሁን፣ 0988 11 95 21። ምን አለ አንድ ሰው ዘሎ አሜን ያለ። ዛሬ አዋጅ ተገለበጠ። አዋጅ ተገለበጠ። አዋጅ ተገለበጠ። ምነው አንድ ሰው ዘሎ እዚህ ጋር አሜን ያለ። ላኖ ሳካና ማንታ አላቬና ፕራቢኮሜንታኖሶ አጀቨ ካራሴ። ዛሬ አዋጅ ተገለበጠ። ከቤታችሁ ላይ አዋጅ ተገለበጠ። በሐኪሞች አቅም የማይቻለውን አዋጅ እግዚአብሔር ገለበጠልሽ። ቁጭ በሉልኝ። አይዞሽ። አያችሁ፣ ስትናገር ከአፏ ደም ነው የሚፈሰው። ሁለተኛ ይሄ ሙሉ ጥርሷ ተውጧል። ስጋው ወጥቶ እዚህ ሸፍኖታል። ይሄ ጥርስ አጠቃላይ ሙሉ በስጋ ተውጧል።
ይሄኛው የመድኃኒት side effect ነው። መድኃኒት ሲቀየር ሰይጣን በቃ ግፊቴ ምንም እንዳይስተካከል የሚያደርገው ይሄ እንዲጠፋ ማለት ነው።
ይሄ?
አዎ፣ በቃ ይሄ መድኃኒቴ ከተቀየረ ነው ይሄ የሚስተካከለው።
ስጋው ጥርስሽን ሸፍኖት ነው።
የጋረደው መድኃኒቱ ነው። በቃ እንዲህ የቀያየረኝ መልኬ እንዲህ አልነበረም።
ይከፈታል። ይከፈታል።
አሜን፣ አሜን።
እጆቻችሁን ዘርጉ። ይህ ህዝብ ሁሉም መሬት ያዝ። የአባቶቼ አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ ዛሬ ደግሞ የምንቴ አምላክ፣ ዛሬ ደግሞ የምንቴ አምላክ፣ ትላንት የነ አብርሃም አምላክ፣ ትላንት የነ ይስሐቅ አምላክ፣ ትላንት የነ ያዕቆብ አምላክ፣ ትላንት የነ ኤልሳ አምላክ፣ ትላንት የነ ዳዊት አምላክ፣ ዛሬ ደግሞ የምንቴ አምላክ።
አሜን። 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 አሜን አሜን። ኢየሱስ።
አሁን በሰው አቅም የማይቻለውን ነገር እንድታስተካክል እጸልያለሁ። እንድታስተካክል እጸልያለሁ።
አሜን።
እንድታስተካክል እጸልያለሁ።
አሜን።
አባ፣ ከዚህ ሰዓት ጀምሮ ለእስራኤል ሕዝብ ነቢዩ ኤርምያስን እንዲህ ብለህ ንገር አልከው። ኤርምያስ 29ኛው ምዕራፍ 11፣ ስለ እናንተም የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜም ተስፋ ምሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም አልክ። ሐሳብህ በዚህ ቤተሰብ ላይ የመልካም ነው። አሁን የመልካም የሆነው ሐሳብ ከእህቴ ከትሁን ሕይወት ላይ የክፋት ሐሳብ በመልካም ሐሳብ ይለወጥ።
አሜን። አሜን።
የበሽታ ሐሳብ በጤንነት ሐሳብ ይለወጥ።
አሜን።
አባዬ ይለወጥ።
አሜን።
አባዬ ይለወጥ።
አሜን።
አባዬ ይለወጥ።
አሜን።
አዋጅ የተገለበጠ ይሁን።
አሜን።
አዋጅ የተገለበጠ ይሁን።
አሜን።
አዋጅ የተገለበጠ ይሁን።
አሜን።
ራስ አጌናቦ ሊኖ ፓራዲያ ከማንዶ። እነሆ የጻድቃን ጸሎት በሥራው እጅግ ኃይልን ታደርጋለች ተብሎ እንደተጻፈ ይሄ ሕዝብና እኔ ባሪያ ተስማምተን ጸለይን። አሁን ኃይል ይደረግ።
አሜን።
አሁን ኃይል ይደረግ።
አሜን።
አሁን ኃይል ይደረግ።
አሜን።
ታምራት ይሁን።
አሜን።
ቃልህን አምርክ።
አሜን።
ቃልህን አክብር።
አሜን።
እግዚአብሔር ሆይ፣ የማይታወቁ ተብለው በተጠሩበት ሰፈር፣ የማይታወቁ ተብለው በተጣሉበት ሰፈር የሕያው አምላክ ልጆች ተብለው ይጠራሉ እንደሚል ቃል አሁን መታወቂያ ተቀይሮ፣ አሁን ነገሯ ተለውጦ፣ አሁን ጤንነቷ ተመልሶ፣ አሁን ሰላሟ እንደ ቀድሞ ሆኖ የሕያው አምላክ ልጅ ተብላ ትጠራ።
አሜን። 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 አሜን።
ባፈረችበት ምድር ለክብር አቆማት።
አሜን።
እንደገና ወጥታ ካለችበት ነገር እግዚአብሔር ሆይ ልታመሰግን እድል ስጣት።
አሜን።
የዚህ ቤተሰብ ታሪክ ይለወጥ።
አሜን።
የሚቀጥለው ምዕራፋቸው ተፈተው አንተን የሚያከብሩበት ይሁን።
አሜን።
ወጥመድ ይሰበር፣ ታምራት ይሁን፣ ነገር ይቀየር፣ አዋጅን ገልብጥ በኢየሱስ ደም።
አሜን።
አሜን። እጆቻችሁን ዘርጉ። እነሆ ባፈራችሁበት ስፍራ ማዘር አይዞሽ፣ ተነሽ፣ ብድግ በይ። የሚቀጥለው ምዕራፋቸው የደስታ ይሁን። ጠላትን አሳፍር።
አሜን።
ሄደው ሲመለሱ ሊያከብሩ ይምጡ።
አሜን።
ከዚች ምሽት ጀምሮ ሊስተካከል የሚገባው ነገር አሁን ይስተካከል።
አሜን። ይስተካከል።
አዋጅ የተገለበጠ ይሁን።
አሜን። ይገለበጥ።
የእሷንም የልጆቿን የቀሩ በሰው ሀገር በስደት ሀገር የሚኖሩ እግዚአብሔር እኮ የእነሱ የሆኑ ዘሮች በኢየሱስ ደም ነገራቸው የተፈታ ይሁን።
አሜን።
አዋጅ ይገልበጥ፣ ታምራት ይሁን።
አሜን። አሜን።
ቃልህን አክብር፣ በደስታ መልሳቸው በኢየሱስ ስም።
አሜን። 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 አባ።
ጋሽ አብዲ።
አቤት።
ትሁት ያዢ እንዴ ነች። ከዚህ በኋላ ጀርካን ቢጣል ራሱ ትይዛል። በከበረ ምስጋና ከመሄዳችሁ በፊት ስራችሁ ተሰርቷል።
ተባረክ፣ ተባረክ። ተባረክ አትማስያሜ።
አሜን።
ሁሉ እንዳወረሴ።
አሜን።
አትቀራን ማንቺ።
አሜን።
አንከ ታሪክ ከባልካስ ዲረባ መራ ደባሎ ምስዋይሴ።
አሜን። አሜን።
ተባረክ።
አሜን።